ሰላም ውድ ቤተሰቦቻችን እንደምናችሁ። እንግዲህ እኛ የህሊና በጎ አድራጎት ማህበር ቤተሰቦች ነን። እንግዲህ በሁላችንም እንደምናውቀው በጦርነቱ ምክንያት ከራያ ቆቦ ወርቄና አካባቢዋ በብዙ ሺዎች የሚቆጠሩ ወገኖች በጦርነቱ ምክንያት ተፈናቅለው እዚህ መርሳ ከተማ እንደመጡ ሁላችን የምናውቀው ሀቅ ነው። እናም ከመጡም በኋላ ብዙ ፈተና፣ ብዙ ስቃይ አሳልፈው በየጫካው ከአራዊት ጋር የታገሉ ብዙ አሳዛኝ ክስተቶችን አልፈው ነው እዚህ ወገን አለን ብለው እኛ ጋር የመጡ። ከመጡለት ጀምሮ እንግዲህ የተለያዩ በእኛ በኩል በአቅማችን የተለያዩ ስራዎችን እየሰራን ነው። የመጀመሪያው የምግብ ማጋራት ነው። እንግዲህ ከመጡበት ላይ ጀምሮ በየቀኑ ከሰባት በላይ ካምፖች አሉ። የምግብ ማጋራት እያደረግን ነው። ከነዛም በተጨማሪ እነዚህ ወገኖች ብዙ የሚያስፈልጓቸው ነገሮች አሉ። በጣም መሰረታዊ የሆኑ ነገሮች የመጀመሪያው ምግብ ነው። የተለያዩ ቶሎ የሚበስሉ እንዲሁም ሌሎች የምግብ አይነቶች በጣም ያስፈልጋቸዋል። ህፃናቶች በረሃብ እያለቀሱ ነው። እናቶች የልጆችን ለቅሶ እያዩ አልቻሉም። ብዙ አረጋውያን፣ ህፃናት፣ ሴቶች ናቸው እና ብዙዎቹ በረሃብ ስሜት ውስጥ ነው ያሉት እና የተለያዩ የምግብ አይነቶች ያስፈልጋቸዋል። ሌላው እና ዋነኛው ደግሞ ሴት እህቶቻችን እዛ ቤት ሲወጡ ጨርቄን ማቄን ሳይሉ ነው የወጡት። ሴት እህቶቻችን የተለያዩ ንጽህና መጠበቂያዎች ያስፈልጓቸዋል። እንዲሁም የተለያዩ ብርድ ልብስ፣ ምንጣፍ፣ ትምህርት ቤት ላይ ነው ያሉት፣ መሬት ላይ ነው የሚተኙትና ጊዜውም ክረምት ነውና የተለያዩ ምንጣፎች፣ ብርድ ልብሶች ያስፈልጓቸዋል። የተለያዩ አልባሶች ያስፈልጓቸዋል እና ከሚያስፈልጓቸው ነገሮች እኛ በቻልነው በአቅማችን ጥሪያችን አስተላልፈን ከእናንተ ልበ መልካም ወገኖቻችን ባገኘናት ትንሽ የገንዘብ ሞደስ እንዲሁም የተለያዩ የቤት እቃዎችን በዛሬው ዕለት እየሰጠን እንገኛለን። ይሄ ለነሱ በጣም ከሚያስፈልጋቸው ትንሽዬዋ ነች እና ከዚህም በላይ ብዙ አስፈላጊ ነገሮች፣ ወሳኝ ነገሮች ያስፈልጓቸዋል እና በቻላችሁት አቅም እነዚህ ወገኖች ያሉበት ሁኔታ ከተረዳችሁ፣ ህመማቸው ህመማችን ነው ካላችሁ እጃችሁ እንድዘረጉላቸው መልእክታችን ማስተላለፍ እንፈልጋለን እና አብራችሁን ስለሆናችሁ ህሊና በጎ አድራጎት ማህበርን ስለምትደግፉ ከልብ እናመሰግናለን። ህሊና በጎ አድራጎት ማህበር መርሳ፣ በጎነት ለህሊና እርካታ።
ብረት ድስት ምናምን አለ። ብረት ድስት፣ ጭልፋ፣ ሰሃን፣ የቤት እቃዎች፣ የ kitchen እቃዎች፣ ቁሳቁስ በሙሉ እንግዲህ ከየቦታው በማሰባሰብ የህሊና በጎ አድራጎት ለተፈናቀሉ ወገኖቻችን ለመስጠት እዚህ አዘጋጅቶ ተቀምጧል ማለት ነው። ወደ ስም አለ እዛ ጋር።
ላዙርላሽ።
የጀሚላ ሀሳብ ከባድ ነው።
የሆነ ነገር ተናገር። ኧረ